ዳግማዊ አጤ ምኒልክ ከጳውሎስ ኞኞ የካቲት 1984 ዓ.ም ታተመ። ይድረስ ለመጽሐፊ አንባቢዎች የተላከ ከጳውሎስ ኞኞ። እኔ ደህና ነኝ። ይህን መጽሐፌን በማቅረቤ በጣም ደስ ብሎኛል። እናንተንም ቢያስደስትልኝ የበለጠ እደሰታለሁ። ጠቅላላውን የኢትዮጵያን ታሪክ ስንመለከት የኢትዮጵያ ነገሥታት ሁሉ በየዘመናቸው የየዘመኑን የውጭ ጥበብ ወደ ኢትዮጵያ ለማስገባት ያልተመኘ ንጉሥ የለም። አብዛኛዎቹም ከውጭ አገር የሚጠይቁት ጥበባዊ ሥራ የጥይትና የመድፍ መስሪያ ነው። ይህም ከውጭ የሚመጣውን ጠላት ለመከላከል ወይም ደግሞ የአገር ውስጥ ተቀናቃኙን ለመደምሰሻ ነው። ምኒልክ በጦር መሳሪያ ፍለጋ ብቻ የተገቱ ሳይሆኑ በዘመናቸው በውጭ አገር የነበረውን ጥበባዊ ሥራ ወደ ኢትዮጵያ ያስገቡ ሰው ናቸው። አሁን በሀገራችን የምናየው ወይም የምንገለገልበት በኋለኛው ዘመን ከተፈለሰፉት አዳዲስ ግኝቶች በስተቀር በምኒልክ ጥረትና ዘመነ መንግሥት ወደ ኢትዮጵያ የገቡ ናቸው። እነኚህንም ጥንታዊ ስልጣኔዎችን ወደ ኢትዮጵያ ለማስገባት ምኒልክ ምን ያህል ችግርና ፈተና ደርሶባቸው እንደነበር ከመጽሐፉ ውስጥ ገባ ስንል እናገኘዋለን። ምኒልክ ያን ሁሉ ችግር ያለፉና ኢትዮጵያን መስርተው በእግሯ ያቆሙ ሰው ናቸው። በመጽሐፌ ውስጥ እኔ በምተችበት ጊዜ ኦሮሞ እያልኩ ጽፌያለሁ። ግን ከአንዳንድ የድሮ መጽሐፍት በተረጎምኩት ወይም በገለበጥኩት ወይም ከደብዳቤዎች ላይ ባገኘሁት ያው የበፊቱ ሰው እንዳለው ጋላ ብያለሁ። ይህ መጽሐፍ በ1982 ዓ ም አጋማሽ ላይ ታትሞ ሊወጣ ሲል በአንዳንድ ጥቃቅን የሳንሱር ምክንያት ተይዞ ቆየ። አሁን የመጽሐፍ ነጻነት ከታወጀ በኋላ ተቋርጦ የነበረው ስራው አልቆለት ለመታተም በቃ። ደህና እንሁን። ትውልድ። ምኒልክ በ1836 ዓ ም ነሐሴ 12 ቀን ቅዳሜ ዕለት ተወለዱ። አባታቸው ኃይለ መለኮት ሳህለ ሥላሴ ሲሆኑ እናታቸው ወይዘሮ እጅጋየሁ ለማ ዲያሞ ይባላሉ። የምኒልክ እናት ወይዘሮ እጅጋየሁ የንጉሥ ሳህለ ሥላሴ ሚስት የወይዘሮ በዛብሽ ገረድና የልጆች ሞግዚት ነበሩ። እጅጋየሁ የግርድና ሥራ የጀመሩት በንጉሥ ሳህለ ሥላሴ ቤት አልነበረም። ንጉሥ ሳህለ ሥላሴ ቤት ከመቀጠራቸው በፊት የአንኮበር ቤተ ክርስቲያን አለቃ የነበሩት የመምህር ምላት ገረድ ነበሩ። በአለቃ ምላት ቤት ግርድና ተቀጥረው ሳለ አንድ ቀን ጠዋት ለጓደኞቻቸው ዛሬ ማታ በሕልሜ ከብልቴ ፀሐይ ስትወጣ አየሁ ብለው ተናገሩ። ስራ ቤቶች የሰሙት ወሬ መዛመቱ አይቀርምና ወሬው ከጌትየው ከአለቃ ምላት ዘንድ ደረሰ። አለቃ ምላትም እንግዲያው ይህ ከሆነ ወደ ላይ ቤት ትሄድ አሉ። የላይ ቤት የሚባለው የአንኮበሩ የንጉሥ ሳህለ ሥላሴ ቤተ መንግሥት ከኮረብታ ላይ በመሆኑ አገሬው በተለምዶ ላይ ቤት ይለዋል። እጅጋየሁ እንደተመከሩት ከንጉሥ ሳህለ ሥላሴ ቤት ሄደው ተቀጠሩ። የእጅጋየሁ የሕልም ወሬ ተዛምቶ ንጉሥ ሳህለ ሥላሴም ቤት ገብቶ ስለነበረ የንጉሥ ሳህለ ሥላሴ ባለቤት ወይዘሮ በዛብሽ ያ በሕልም የታየው ፀሐይ ከልጃቸው እንዲወለድ ፈለጉ። ወይዘሮ በዛብሽ ከልጆቻቸው ሁሉ አብልጠው ሰይፉ ሳህለ ሥላሴን ይወዱታል። ስለዚህ ሰይፉ ከእጅጋየሁ ልጅ እንዲወልድ ማታ እጅጋየሁን ወደ ሰይፉ መኝታ ቤት ልከው ያን ጎረምሳ እንድትጠብቅ አደረጉ። የልጅ ሰይፉ አሽከሮች የእጅጋየሁን መላክ እንዳወቁ ለጌታቸው ለልጅ ሰይፉ ተናገሩ። ሰይፉ የሚወዳት ሌላ ሴት አለችው። የአዲሲቱን የእጅጋየሁን መምጣት እንደሰማ ተናዶ እንዳያባርራትም እናቱን ፈርቶ ከወንድሙ ከኃይለ መለኮት ዘንድ ሄዶ እባክህ ሌላ ሴት ከሌለህ እሜቴ የላኳትን ያችን ገረድ ውሰድልኝ አለ። ኃይለ መለኮትም እሺ ብሎ ከእጅጋየሁ ጋር ባደረጉት ግንኙነት ልጅ ተጸነሰ። እናትየዋ ወይዘሮ በዛብሽ የእጅጋየሁን መጸነስ እንዳዩ ከሰይፉ ያረገዘች መስሏቸው ተደሰቱ። በኋላ ግን ከሌላው ልጃቸው ከኃይለ መለኮት ማርገዟን ሲሰሙ ተናደው እጅጋየሁን በእግር ብረት አሰሯት። ቆይቶም በአማላጆች ተፈታች። ንጉሥ ሳህለ ሥላሴ ይህን ወሬ ሰሙ። ልጃቸው የንጉሥ ልጅ ሆኖ ገረድ በማጸነሱ ተናደው ወሬው እንዳይሰማ እጅጋየሁን ከርስታቸው ከአንጎላላ ሄዳ እንድትቀመጥ አደረጉ። እጅጋየሁ የመውለጃዋ ጊዜ ሲደርስ ወንድ ልጅ ወለደች።
የእጅጋየሁን መውለድ ንጉሥ ሳህለ ሥላሴ ሲሰሙ የልጁን ስም ምንይልህ ሸዋ በሉት ብለው ስም አወጡ። ምንይልህ ሸዋ ያሉበት ምክንያት የእኔ ልጅ ከገረድ በመወለዱ ሸዋ ምን ይል ይሆን ለማለት ነው። በኋላ ግን በሕልማቸው ከምንይልህ ሸዋ ጋር አብረው ቆመው ከሳቸው ጥላ የልጁ ጥላ በልጦ በእግር የረገጡት መሬት ሲያለካኩ እሳቸው ከረገጡት ልጁ የረገጠው ረዝሞ አዩ። ይህን ሕልም ካዩ በኋላ ምኒልክ የእኔ ስም አይደለም የእሱ ነው፣ ስሙን ምኒልክ በሉት ብለው አዘዙ። እዚህ ላይ ንጉሥ ሳህለ ሥላሴ ሚኒሊክ የእኔ ስም አይደለም የእሱ ነው ያሉት በጥንት ጊዜ ምኒልክ በሚል ስም የሚነግስ ንጉሥ ኢትዮጵያን ታላቅ ያደርጋታል የሚል ትንቢት ስለነበረ ሳህለ ሥላሴ ሲነግሱ ስሜ ምኒልክ ይሁን ብለው ነበር። ምኒልክ በሚል ስም ሳህለ ሥላሴ ለምን እንዳልነገሱ ክብረ ነገሥት ውስጥ ብንመለከት የሸዋው ንጉሥ ሳህለ ሥላሴ ምኒልክ በሚባል ስም ሊነግሱ ሲሉ አንድ መነኩሴ በዚህ ስም አትንገስ፣ መጥፎ አጋጣሚ ይመጣብሃል፣ ይህ ስም የሚስማማው ከመጀመሪያው ወንድ ልጅህ ከኃይለ መለኮት ለሚወለደው ነው። ይህም ስም የሚወጣለት የልጅ ልጅህ ኢትዮጵያን አንድ የሚያደርግ ትልቅ ንጉሥ ይሆናል አላቸው ይላል። ስለዚህ ነው የልጁን ስም ምኒልክ ያሉት። ይኸው ከድሃ መወለድ በዘመኑ እንደ ነውር ተቆጥሮ ምኒልክ በሳህለ ሥላሴ ቤተ መንግሥት ውስጥ እንዲያድጉ ተደርጓል። ጸሐፌ ትእዛዝ ገብረ ሥላሴ እየፈሩ ከጻፉት ብጠቅስ ስለ ሕዝብ ረፍትና ጤና የተወለደው ምኒልክ በአንጎላላ መቅደላ ኪዳነ ምሕረት ክርስትና ተነስቶ ጠምቄ በሚባል አገር በሞግዚት አኖሩት ብለዋል። አንጎላላ ደብረ ብርሃን ከሚባለው ከተማ አጠገብ ያለ መንደር ነው። መንዝ ውስጥ ባለው ጠምቄ በሚባለው አምባው ከእናታቸው ጋር 7 ዓመት ተቀመጡ። ፈረንሳዊ ሄንሪ አውደን በ1872 ዓ ም ወደ ኢትዮጵያ መጥቶ ነበር። ስለ ምኒልክ ትውልድ ሲተርክ ምኒልክ በተወለዱ ጊዜ መስፍኑ ወይም ኃይለ መለኮት ልጁን አልቀበልም ብለው ካዱ። በነገሩ መሃል ወይዘሮ በዛብሽ ገብተው ሌሎቹንም ዘመዶች ሰብስበው ልጁ የኃይለ መለኮት መሆኑን አምነው ተቀበሉ ይላል። ብዙ ታሪክ ጸሐፊዎች እንደሚሉት ወይዘሮ እጅጋየሁ ውብና ከደህና ቤተሰብ መወለዳቸውን ይገልጻሉ። የአባታቸውን ስም ግን የሚገልጽ የለም። ለማ አዲያሞ ይባላሉ። ይህን ሲተነትኑም አንዳንዶቹ ከጉራጌ ሀገር የተማረኩ ባሪያ ናቸው ይሏቸዋል። ባሪያ ማለት በገንዘብ የሚሸጥ ብቻ ሳይሆን በጦርነት የሚማረክ ሁሉ ባሪያ ይባላል። ይህ ሁሉ ይቅርና ዋናው ቁም ነገር ታሪክ መስራት እንጂ ትውልድ አይደለም። ታላቁ ናፖሊዮን እንደ ዘመኑ አጻጻፍ ወደ ላይ የሚቆጠር አልነበረውምና ታሪኩን የሚጽፈው ጸሐፊ ቀርቦ የትውልድ ታሪኮን ከየት ልጀምር ቢለው ያለፈውን ትተህ ከኔ ጀምር አለ እንደሚባለው ነው። ምኒልክ በእናታቸው ሞግዚትነት አደጉ። አያታቸው ሳህለ ሥላሴ ሲሞቱ የሸዋውን አልጋ ልጃቸው ኃይለ መለኮት ወረሱ። አጤ ቴዎድሮስ ኃይለ መለኮትን ለማስገበር ወደ ሸዋ በዘመቱ ጊዜ ኃይለ መለኮት በሕመም ስለሞቱ ልጅየውን ምኒልክን ማርከው ይዘዋቸው ሄዱ። አጤ ቴዎድሮስ ወደ ሸዋ የዘመቱበት ዋናው ምክንያት እንዲህ ነው። አጤ ቴዎድሮስ ከራስ አሊ ጋር ተዋግተው ራስ አሊ ድል ከሆኑ በኋላ ሸሽተው ከደራው ገዢ ዋቆ ዲቦ ዘንድ ተጠግተው ተቀመጡ። ዋቆ ዲቦ የደጃች ካሳን ወይም በኋላ ቴዎድሮስ ጦር ስለፈራ ራስ አሊ ከኔ ዘንድ ናቸው ብሎ ለደጃች ካሳ ላከ። ይህን ነገር ራስ አሊ ሲሰሙ አመኘው ብመጣ ዋቆ ዲቦ ለጠላት አሳልፎ ሊሰጠኝ ነውና ታደገኝ፣ አውጣኝ ብለው ለሸዋው ገዢ ለኃይለ መለኮት ላኩ። ኃይለ መለኮትም ጦር አዘጋጅተው ደራ ላይ ዋቆ ዲቦን ወግተው ራስ አሊን አወጧቸው። ራስ አሊም ወደ የጁ ሄዱ። ከዚያም ራስ አሊ ስለፈሩ ራያ በረሃ ወርደው ዋሻ ውስጥ ገብተው ተቀመጡ። ደጃች ካሳ ይህን ነገር ሰምተው ተናደዱ። ደጃች ካሳ ወደ ሸዋ ለመዝመት ሲያስቡ ደብረ ታቦር ላይ እንዳሉ አቶ ሺናሽ አብጠው የሚባሉ አሽከራቸው አምባ ቢጠባው ሰንሰለት ቢያንሰው አንድ አርጎ አጓዘው የጎጃምን ሰው ውቤን ጫማ አርገህ ሸዋን ክፈተው ብሎ አቅራራ። ደጃች ካሳም በቅድሚያ ደጃች ውቤን በ1845 ዓ ም ወግተው ደጃች ውቤን ማረኩ።
ከዚያ በኋላ ደጃች ካሳ ስማቸውን አጤ ቴዎድሮስ ብለው ነገሱ። አጤ ቴዎድሮስ ይንገሱ እንጂ የመጀመሪያው ጠላታቸው ራስ አሊ በሸዋው ንጉሥ በኃይለ መለኮት እየተደገፉ ስለተያዙ ሸዋም አልገብርም ስላለ በነገሱ በዓመቱ በ1846 ዓ ም በጥቅምት ወር ትግራይንና ወሎን አስገብረው ሸዋ ገቡ። አጤ ቴዎድሮስ ሸዋ ገብተው ግሼ ሲደርሱ የግሼው ሹም አቶ ሀብተ ማርያም ተዋግተዋቸው ሀብተ ማርያም ድል ሆኑ። መንዝ ሲደርሱ የግድምና የኤፍራታ ሰው ሁሉ ስለፈራ ሳይዋጋ ለቴዎድሮስ ገበረ። ጉር ስላሴ ሲደርሱ ግን ሕዝቡ ተዋግቶ ብዙ ሰው ጨረሰባቸው። ይህ ከሆነ በኋላ የምኒልክ አባት ኃይለ መለኮት ከከተማቸው ከአንኮበር ወጥተው ቶራ መስክ ላይ ጦራቸውን አዘጋጅተው ቴዎድሮስን ይጠብቁት ጀመር። አጤ ቴዎድሮስም ደብረ ብርሃን ሲደርሱ አቶ በዛብህ የተባሉ የሸዋ ሰው ብዙ ሰው ጨረሱ። ቴዎድሮስና ኃይለ መለኮት ከመጋጠማቸው በፊት ኃይለ መለኮት ባደረባቸው ሕመም ምክንያት ጥቅምት 30 ቀን 1848 ዓ ም አርብ ሌሊት ሞቱ። አንዳንድ ሰዎች ኃይለ መለኮት የሞቱት ከአጤ ቴዎድሮስ የተላከ መልእክተኛ መርዝ አብልቷቸው ነው ይላሉ። በአንኮበር የነበሩ የውጭ አገር ሰዎች እንደጻፉት ግን ኃይለ መለኮት የሞቱት በንዳድ በሽታ ነው። የሸዋ ሰዎች መሪያቸውን ኃይለ መለኮትን ቀብረው የ11 ዓመት ልጅ የሆኑትን ምኒልክን ይዘው ሸሹ። ይህን የሰሙት ቴዎድሮስ ከደብረ በግ ተነስተው ጠራ ገቡ። ጠራን ካስደበደቡ በኋላ ምኒልክን እያባረሩ ወደ መገዘዝ እንደደረሱም ራስ እንግዳ የሚያዙትን ጦር ወደ በረከት ሰደው ቴዎድሮስ ወደ ምንጃር ተሻገሩ። ሕፃኑን ምኒልክን ይዘው ይሸሹ የነበሩት የሸዋ ሰዎች ከሐረርቲ ቆላ ቆላውን ሄደው ከሰምን ተሻግረው በረከት ብቅ ሲሉ ከራስ እንግዳ ጦር ጋር ተጋጠሙ። በዚያም ቦታ ጦርነት ተደርጎ ከሁለቱም በኩል ብዙ ሰው አለቀ። በዚያን ጊዜም ከምኒልክ ጋር የነበሩት በድሮው በዘመኑ ማዕረጋቸው አቶ አንዳርጋቸው ከነልጆቻቸው አቶ ሽሽጉ፣ አቶ በሀብቴ፣ ልጅ አበየሬ፣ አቶ በዛብህ፣ አቶ አባወርጂ፣ አቶ አቦዬ፣ አቶ አንተኒስጠኝ፣ አቶ ወልደ ገብርኤል፣ አቶ ገርማሜ፣ አቶ ወልደ ጣዲቅ፣ አቶ ናደው፣ አቶ አባይነህ እና ሌሎችም ብዙ ነበሩ። በዚያን ጊዜም በመኳንንቱ እንዲህ ተብሎ ተገጠመላቸው። ቁርጡን አወቁና አለመኖርህን በረከት አገቡት ጌታዬ ልጅህን። ከጦርነቱም በኋላ ምኒልክ ወደ ምንጃር ተመለሱ። ምኒልክን ይዘው የሚሸሹ ሰዎች የአጤ ቴዎድሮስን ሰራዊት ብዛት የጦርነቱንም ብርታት አይተው ነበርና ምንጃር ሆኖ ሲማከሩ ግማሾቹ ምኒልክን ይዘን ወደ ጋላ አገር እንሸሽ ብለው መከሩ። ሌላው መካሪ ደግሞ ሕፃኑን አገር ለአገር ከማንከራተትና አጤ ቴዎድሮስም ተከታትለው ከሚወስዱብን በፈቃዳችን ብንሰጣቸው ይሻላል ብለው መከሩ። የጉባኤው ሐሳብ በሁለት በመከፈሉ ምንም ሕፃን ቢሆኑ የሚኒልክን ሐሳብ እንጠይቅ ብለው ወደ ጋላ አገር ከመሄድና ወደ አጤ ቴዎድሮስ ከመግባት ማናቸውን ይመርጣሉ ብለው ቢጠይቋቸው ወደ ጋላ አገር ይዛችሁኝ ብትሸሹ ይሻለኛል ብለው ተናገሩ። ይህ በሚሆንበት ጊዜ አጤ ቴዎድሮስ አንኮበር ላይ ሆነው አባት ያለህ የአባትህን እሰጥሃለሁና አባትህን መርቅ፣ አባት የሌለህ ግን አባትህ እኔ ነኝና ደጅ ጥናኝ የሚል አዋጅ ስላናገሩ ብዙ የሸዋ ሰዎች የአባታቸውን አገርና ሹመት እናገኛለን በማለት ለአጤ ቴዎድሮስ መግባታቸው ተሰማ። አቶ አንዳርጋቸው ወደ ምኒልክ ቀርበው ይህን የመሰለ አዋጅ ተነገረ። ንጉሡ ቃል ኪዳናቸውን የማያፈርሱ ቆራቢ ናቸው፣ አቡነ ሰላማም ደግ ጳጳስ ናቸው ይባላልና የአባትህን አልጋ አይነጥቁህም በማለት ለምኒልክ አስረድተውና አባብለው ወደ አጤ ቴዎድሮስ ይዘዋቸው ገቡ። አጤ ቴዎድሮስም ምኒልክን በደስታ ተቀበሏቸው። ነገር ግን ለቴዎድሮስ ያልገቡና በየዱሩ የተበታተኑ የሸዋ መኳንንት ስለነበሩ መጥተው ይወስዱብኛል በማለት ስለፈሩ ምኒልክንና አብረዋቸው የገቡትን በሰንሰለት አሰሯቸው። ምኒልክ በሰንሰለት በታሰሩበት ጊዜ እንቅልፍ ተኝተው አልሰሙም ነበርና ከእንቅልፋቸው ሲነቁ በሰንሰለት መታሰራቸውን አዩና አለቀሱ። በማግስቱ አጤ ቴዎድሮስ ወደ ቤተ ክርስቲያን ሲያልፉ ያ ልጅ እንዴት አድሯል ብለው ጠየቁ። ጠባቂዎችም ሲነቃ ሰንሰለቱን ባየ ጊዜ አለቀሰ ብለው ነገሯቸው። አጤ ቴዎድሮስም አዝነው ሰንሰለቱን ቶሎ አውጡለት ብለው አዘዙ።
ከዚያን ዕለት በቀር አልታሰሩም ይባላል። አጤ ቴዎድሮስ የሸዋን ግዛት ለሳህለ ሥላሴ ልጅ ለመርዕድ አዝማች ኃይለ ሚካኤል ሰጧቸው። አበጋዝነቱን ደግሞ ለአቶ አንዳርጋቸው ሰጥተው ሌላዎቹን ይዘው በሰላሌና በጃርሶ አድርገው ደብረ ታቦር ገቡ። የሚኒልክ እናት ወይዘሮ እጅጋየሁ ከልጃቸው ጋር ተማርከው ሲሄዱ የአባታቸው የኃይለ መለኮት ሚስት ወይዘሮ ትደነቅ ያለች ግን ከባሌ ከኃይለ መለኮት ወዲያ ዓለም በቃኝ ብለው ኢየሩሳሌም ሄደው ከዚያው ሞቱ። ምኒልክም በ1849 ዓ ም በጥር ወር መቅደላ ገቡ። ምኒልክ በአጤ ቴዎድሮስ ተማርከው ከተወሰዱ በኋላ እንደ እስረኛ ሳይሆን እንደ ልጃቸው አንከባክበው ያዟቸው። የደጃዝማችነትም ማዕረግ ሾሟቸው። ጥቂት ቆይተው ልጃቸውን ወይዘሮ አልጣሽን በ1856 ዓ ም በጥር ወር በሚስትነት ዳሩላቸው። አጤ ቴዎድሮስ ምኒልክን እንዴት አንከባክበው ይዟቸው እንደነበር ከአንዳንድ ታሪክ ጸሐፊዎች ብጠቅስ እንዲህ ይላሉ። ጉሌልሞ ማሳያ ምኒልክ ከአጤ ቴዎድሮስ ልጅ ከመሸሻ ጋር አደጉ። ቴዎድሮስ ምኒልክን እንደ ልጃቸው ያዩዋቸው ነበር። ምኒልክም ሲያጫውቱኝ አጤ ቴዎድሮስ አባቴ ከሞተ በኋላ ወደ ቤተ መንግሥታቸው ወሰዱኝ። ልክ እንደ ልጃቸው አድርገው ይወዱኝ ነበር። በታላቅም ጥንቃቄም አስተምረውኛል። ከልጃቸው ሳይለዩ አሳድገውኛል ብለዋል ሲሉ ጽፈዋል። አለቃ ወልደ ማርያም ደግሞ ከሸዋ ከወጡ ጀምሮ ለአጤ ቴዎድሮስ እንደ ልጅ ሆነው መኳንንትም ሰራዊትም ሁሉ እጅ እየነሱ ያከብሯቸው ይወዷቸው ነበር። በዘመናቸውም ሁሉ ከንጉሡ ልጅ ከመሸሻ ሳይለዩ በራሱ ቤት ጠባቂነት መቅደላ ብዙ ጊዜ ተቀመጡ። ንጉሡም ሴት ልጃቸውን ሰጡ ብለዋል። አለቃ ገብረ ሥላሴም ምኒልክ ከአፄ ቴዎድሮስ ሰፈር ይኖር ነበር። የሸዋ ሰው እኩሌታው መኳንንቱም ሰራዊቱም ከምኒልክ እኩሌታውን ከአቶ ዳርጌ ጋር እየሆነ ከአጤ ቴዎድሮስ ሰፈር ይኖር ነበር። ምኒልክንም ደጃዝማች አሰኝተው ጭፍራ ሰጥተው በታላቅ ክብር አኖሩት። ምኒልክ አጤ ቴዎድሮስ ሰፈር እግዜር ሳይለየው ከጌትነት ሳይወርድ መከራ ሳያገኘው ከአጤ ቴዎድሮስ መዓት በኃይለ መንፈስ ቅዱስ ተጠብቆ 10 ዓመት ኖረ በማለት ጽፈዋል። እንደተባለው ሁሉ ምኒልክ ቴዎድሮስን ይወዱ ነበር። በኋለኛው ጊዜ የአጤ ቴዎድሮስን ሞት ሲሰሙ በጣም ማዘናቸውን የመንግሥት ሐዘን እንዲሆን ማወጃቸውን ማሳያ ሲጽፍ የቴዎድሮስን ሞት በሰሙ ጊዜ ምኒልክ በጣም አዘኑ። የመንግሥታቸው ሐዘን መሆኑንም በአዋጅ አስታወቁ። በአዋጃቸውም ቴዎድሮስ ዳግማዊ አባቴ ስለሆኑ አዝኛለሁና አዘኑልኝ ብለው አወጁ። እኔም ለምን እንዲህ ያውጃሉ? በተከራካሪው በቴዎድሮስ ሞት ምክንያት ተገላግለዋልና ታላቅ የደስታ በዓል ማድረግ ነበረቦት ብላቸው፣ ሰውን ለማስደሰት እንዳልከው ባደርግ ጥሩ ነው። ሕዝቡ እንዲደሰትም ካወጅ እኔ ወደ ዱር ሄጄ ብቻዬን አለቅሳለሁ። አለ ጊዜያቸው የሞቱ ሰው ናቸው። አስተማሪዬን አጣሁ። ቴዎድሮስ እኔን በመልካም አስተዳደግ አሳድገውኛል። ይህ ልቤን ነክቶታል። እንግሊዞች እንድረዳቸው ጠይቀውኝ ሳረዳቸው ግዛቴን ሸዋ እየጠበቅኩ የቆየሁት ለዚሁ ነው አሉኝ ብሏል። ከመቅደላ ማምለጥ። ምኒልክ ከመቅደላ የወጡበትን ዘመን አንዳንዶች በ1858 ዓ ም ሲያደርጉት፣ ብላቴን ጌታ ህሩይ ግን በ1857 ዓ ም ነው ይላሉ። ሰኔ 24 ቀን መቅደላ ላይ ከባድ ዝናብ ጥሎ ነበር። የመቅደላን በር የሚጠብቁ ዘበኞች ከዝናቡ ለመሸሽ ወደ የጎጇቸው ገቡ። ዘቦቹ በየጎጇቸው ውስጥ ተጠልለው ሳለ አንድ አንበሳ ከዱር ውስጥ መጣባቸው። ወታደሮቹም አንበሳውን አይተው ሲጯጯሁና ሲተራመሱ አንበሳው ወደ ዱር ሄደ። ወታደሮቹም በፈረስ እየሆኑ አንበሳውን ተከትለው ሄዱ። ወታደሮቹ አንበሳውን ተከታትለው ፈልገው አጥተው ወደ ሰፈራቸው ሲመለሱ ቆቂት በር ክፍት ሆኖ አገኙት። በዚያ አንበሳ ግርግር መሃል ቆቂት በርን ግን ማን እንደከፈተው አልታወቀም። ቆቂት በር የተከፈተው ምኒልክ ከ20 ተከታዮቻቸው ጋር ሲያመልጡ ነበር። ምኒልክን ያስመለጡ የሸዋ ሰዎች ባቀዱት ፕላን መሰረት አብዛኛው ምኒልክን ይዞ ሲሄድ፣ ጥቂት ሰዎች ሌላ አቅጣጫ ተልከው በዚያ ምኒልክ ባልሄዱበት በሌላ አቅጣጫ በኩል ብዙ ጥይት ተኩሰው ተመልሰው ከምኒልክ ጋር ተገናኝተው ጉዟቸውን ቀጠሉ። የዚያን ተኩስ ድምፅ የሰሙት አጤ ቴዎድሮስ የምን ተኩስ ነው ብለው ቢጠይቁ አንበሳ መጥቶ ስለነበር አንበሳውን ለማባረር ብዙ ወታደር ወጥቷል።
እነኛ የወጡ ወታደሮች አንበሳውን አግኝተው የሚተኩሱት ነው አሏቸው። በማግስቱ ምኒልክ ከመቅደላ ተራራ ላይ አልተገኙም። ከተራራው ላይ ያልተገኙት ምኒልክ ብቻ ሳይሆኑ እናታቸው ወይዘሮ እጅጋየሁና ሌሎችም የሸዋ እስረኞች ሁሉ ናቸው። በዚህ ጊዜ የምኒልክ ዕድሜ 21 ዓመት ነበር። የሚኒልክና የሌሎቹ እስረኞች መጥፋት እንደተረጋገጠ የሌሊቱ ተረኛ ዘብ የነበሩት ወታደሮች ቀኝ እጃቸውና ግራ እግራቸው በቴዎድሮስ ትእዛዝ እየተቆረጠ ተጣለ። ወዲያውኑም ፈረሰኛ ወታደር ታዞ ምኒልክን ከነ ሕይወቱ ወይም ሬሳውን እንዲያመጣ ተላከ። የተላከው ወታደር ሌሊት የተኩስ ድምፅ በተሰማበት በኩል ፍለጋውን ቀጠለ። ምኒልክ ግን ሊገኙ አልቻሉም። ስቶን እንደ ኤውሮፓውያን አቆጣጠር ሐምሌ 9 ቀን 1865 ዓ.ም ለራሳም በጻፈው ደብዳቤ ላይ ምኒልክ ከመቅደላ ያመለጡ ዕለት ከሰዓት በኋላ ወሎ ግዛት ገቡ ይላል። ምኒልክ ከአባታቸው ወዳጅ ከወሎዋ ገዢ ከወይዘሮ ወርቂት ግዛት መስቀላ ከሚባለው ተራራ መድረሳቸው ተሰማ። ቴዎድሮስም በመቅደላ ያለውን እስረኛ ሁሉ አስወጥተው ምኒልክን በተቀበለችው በወርቂት ተናደው ነበርና ከእስረኞቹ መሃል የወርቂት ልጅ የቱ ነው ብለው ጠየቁ። የወርቂት ልጅም የአጤ ቴዎድሮስ የክርስትና ልጅ ነበርና ሊምሩት ነው ብለው አቀረቡት። ቴዎድሮስም ከዚሁ ልጅ ከአመዲ አሊ ሊበን ጋር አብረው የታሰሩ የወሎ መኳንንቶችና ፋሪስ ቃሲምንና አሊ ወዳጄን በጠቅላላው 24 የወሎ መኳንንት እጅና እግራቸውን በጎራዴ እያስቆረጡ ከገደል ጣሏቸው። በዚያን ዕለት አጤ ቴዎድሮስ በጠቅላላው ገደል እያስጣሉ ያስገደሏቸው 41 ሰዎች ናቸው። ምኒልክ ከወይዘሮ ወርቂት ዘንድ እንደደረሱ በሰላም አልተቀበለቻቸውም። ከመቅደላ ያመለጡትን የምኒልክ ሰዎች በሙሉ በእስር ስም ያዘቻቸው። የመቅደላዎቹ እስረኞች የወሎ እስረኞች ከሆኑ በኋላ ወይዘሮ ወርቂት ምኒልክን እጁን ይዤ ልስጥ፣ ልጄን ይፍቱልኝ ብላ ወደ አጤ ቴዎድሮስ የሐይቅን መነኮሳት አማላጅ ላከች። እነዚያ መነኮሳት መቅደላ ሳይገቡ አሊ በር ሲደርሱ አጤ ቴዎድሮስ ተበሳጭተው ልጇን አስደብድበው ገደል ሰደዱት፣ ሞተ የሚሉ ወሬ ስለሰሙ ተመልሰው ለወርቂት ነገሯት። ወይዘሮ ወርቂትም የልጇን መግደል በሰማች ጊዜ ይህ ሰው እግዚአብሔር ያልተለየው ነው፣ ገንዘቡንም መልሱ፣ እርሱንም በክብር አምጡልኝ ብላ ምኒልክ ወደ ታሰሩበት ወደ መስቀላ ላከች። ምኒልክም ከመስቀላ ተነስተው ቦሩ ሜዳ በደረሱ ጊዜ በክብር ተቀብላ የሸዋ ሰው አውራ መጥቷልና ደስ ይበልህ ተቀበል ብላ አዋጅ አስነግራ በደጃች ብርዬ የሚመራ አጃቢ አድርጋ መለከትና እምቢልታ ጨምራ ወደ ግሼ ድንበር ወደ አሊቡኮ ላከቻቸው። ግሪንፊልድ እንደጻፈው እንደ ሌላዎቹ ሸዋዎች ሁሉ ሚኒሊክ የጋላ ደም ስላለባቸው ወይዘሮ ወርቂት ይህን በእርግጥ ታውቅ ስለነበር ወደ ሸዋ እንዲገቡ አደረገች ይላል። ምኒልክ በሰላም ከሸዋ ድንበር ቢደርሱም ሸዋ ለመግባት ግን አልተመቻቸውም ነበር። የሸዋ ንጉሥ ነኝ ይሉ የነበሩት አቶ በዛብህ የሸዋን ሰራዊት ሰብስበው ምኒልክ ከአጤ ቴዎድሮስ ጋር ውል አለው፣ ውሉም እኛን አሳልፎ ለቴዎድሮስ ለመስጠት ነው። ከቴዎድሮስ እጅ ከገባንም ይቀጡናል፣ ይቆርጡናል በማለት አዋጅ አስነግሮ ሰራዊቱ ለጦርነት እንዲዘጋጅ አደረገ። ከዚህ በፊትም አቶ በዛብህ ለወይዘሮ ወርቂት ምኒልክን ሰሪልኝ ብሎ 2000 ብር ፈረስና በቅሎ ሰዶላት ነበር ሲሉ አለቃ ገብረስላሴ ጽፈዋል። ምኒልክ ሸዋ እንደደረሱ የግሸው ሹም ደጃች ወልዴና የአንጦኪያው ሹም ከሊል ነሚ ገቡላቸው። የአቶ በዛብህ በር ጠባቂዎች እና አቶ ሀብተየስ ሳይዋጉ በሩን ለቀው ወደ ኤፍራታ ሸሹ። በዚህ ጊዜ የምኒልክ ሰራዊት እየበዛ ሄደ። ወይዘሮ ወርቂትም ሸኙ ብላ የሰደደቻቸውን ሰዎች ለምኒልክ ሎሌ ሆነው አብረው ተጓዙ። ዳየር በሚባል ቦታ የአጤ ቴዎድሮስ አምባ ነበርና ምኒልክ ለአምባው ጠባቂ ግባ ብለው ቢልኩበት የቴዎድሮስን የጦር መሳሪያ ይዞ ለምኒልክ ገባ። የኤፍራታ ገዢ የነበሩት አቶ ሀብተየስ ለጦርነት መዘጋጀታቸውን ሲሰማ ምኒልክ ጉላስ የሚባል የወታደር አለቃ ሀብተየስን እንዲዋጋ አዘው ጉላስ ድል አደረገ። ጉላስም አቶ ሀብተየስን ይዞ ብዙ ጠመንጃ፣ ፈረስና በቅሎ ማርኮ ለምኒልክ ግዳይ ጣለ። ምኒልክ አንጾኪያና ኤፍራታን አሳምነው ግድም ሲደርሱ ሕዝቡ በደስታ ተቀበላቸው። የምኒልክን ወደ መሃል ሸዋ መግፋት የሰሙት አቶ በዛብህ ከምኒልክ ጋር ጦር ለመግጠም ጋዲሎ ከተባለው ቦታ ተሰለፉ። በዚህ ጊዜም አንዲት ሴት ማን ነው ብላችሁ ነው ጋሻው መወልወሉ? ማን ነው ብላችሁ ነው ጦራችሁ መሾሉ? ማን ነው ብላችሁ ነው ካራችሁ መሳሉ? የጌታችሁ ልጅ ነው ኧረ በስመ አብ በሉ ብላ ገጠመች። ጦርነቱ በ1857 ዓ.ም. ነሐሴ 16 ቀን ሰኞ ዕለት ተጀመረ። በጦርነቱ ምኒልክ ድል አድርገው 1000 ጠመንጃና አንድ መድፍ ሲማረኩ አቶ በዛብህ ግን አመልጠው ወደ አፍቀራ ሸሹ። ምኒልክ በአጤ ቴዎድሮስ ተማርከው ከመወሰዳቸው በፊት አቶ በዛብህ ብዙ ጀብዱ የሰሩ ሰው ነበሩ። አጤ ቴዎድሮስ ወደ ሸዋ በመጡ ጊዜ የጌታዬ የኃይለ መለኮት ልጅ ነፍሴ እያለች አይማረክም ብለው ምኒልክን ይዘው ወደ በረከት ከሄዱት መኳንንት አንዱ ናቸው። በረከት ከተባለው ስፍራ ከቴዎድሮስ ሰራዊት ጋር በጀግንነት ተዋግተው በመጨረሻም ቆስለው በቴዎድሮስ ሰራዊት የተማረኩ ናቸው። ከ10 ዓመታት በፊት ይህን ያደረጉ ሰው ከ10 ዓመት በኋላ ደግሞ ጠላት ሆነው ምኒልክን አላስገባም ብለው ጋዲሉ ላይ መዋጋታቸውን ያየች ሴት የበረከት ለታ ከሽንጡ ተወግቶ ከሻንቅላ ጋር አብሮ ተቆራኝቶ አገር ለምኒልክ እያለ ቆይቶ ሊወጋቸው ሄደ የሰው ነገር ሰምቶ፣ አንተም አደረግከው የመነኩሴ ፈራጅ፣ የሞት ልጅ ሲቀበል እንዲህ ነው ወይ ወዳጅ ብላ ገጠመች። ይህንን የጋዴሎን ከፍተኛ ድል የቀመሱት ምኒልክ ክብረት አምባ ከተባለው ስፍራ የተከማቸ ሌላ 1000 ጠመንጃና 3 መድፎች ስላገኙ የጦር ኃይላቸው እየተጠናከረ ሄደ። በብዙ አጀብም ከአባታቸው ከተማ አንኮበር ገቡ። ምኒልክ አንኮበርን ትተው ከተማቸውን ልቼ ካደረጉ በኋላ አፍቀራ ምሽግ ገብተው የነበሩት አቶ በዛብህ የምኒልክን ሰራዊት መበርከት አይተውና አቅማቸውን ገምተው ይማሩኝና ልግባ ብለው ወደ ምኒልክ ላኩ። ይህንም መልእክት አቶ በዛብህ ወደ ምኒልክ ሲልኩ ከአቶ በዛብህ ጋር አፍቀራ ያለ አንድ ሰው ደግሞ በጎን ይማሩኝ ማለቱ በከተማው ሆኖ ሰራዊቱን እያባበለና እያሴረ የረጋውን አልጋውን ሊያፈርስ ነው እንጂ ለእርቅ ብሎ አይደለምና እንዳይዘነጉለት ይሁን ብሎ ለምኒልክ ላከባቸው። ከምኒልክ ዘንድ ያሉ መኳንንቶችም ውሸቱን ነውና አይማሩት፣ አልጋውን ከማናወጥ አያርፍም ብለው ቢያማክሯቸው ከሆነም ወደፊት አየዋለሁና ምሬዋለሁ ይግባ አሉ። አቶ በዛብህም ነገር ማውጠንጠናቸውን ጀመሩ። ውስጥ ውስጡን ሰራዊትና መኳንንቱን እያስማሉና እያስገዘቱ በምኒልክ ግልበጣ ላይ ያሴሩ ጀመር። ይህ የአቶ በዛብህ ሴራ ወሬው ተሰማ። ምኒልክ አንዱን አሽከራቸውን ጠርተው በአቶ በዛብህ ወዳጅ በአንዱ ስም የእከሌ አሽከር ነኝ ብለህ ሰልለኸው ተመለስ ብለው ላኩት። ያም አሽከር ከአቶ በዛብህ ዘንድ ሄዶ የወዳጆ የእከሌ አሽከር ነኝ ብሎ ነገራቸው። አቶ በዛብህም እውነት መስሏቸው ቢሆንልኝ አልጋዬን አገኛለሁ፣ ባይሆንልኝ ደግሞ ከጋላ አገር እገባለሁ ብለው ለአሽከሩ ነገሩት። ከምኒልክ የተላከው አሽከርም ይህም መልእክት ለምኒልክ ነገረ። አጤ ምኒልክ ሕዝቡ የሚያወራው እውነት መሆኑን ካረጋገጡ በኋላ አቶ በዛብህን ያስያዟቸው። አቶ በዛብህ ከተያዙ በኋላ ቤታቸው ሲበረበር ክዳታቸውን የሚናገሩ ከየመኳንንቱ ጋር የተጻጻፏቸው ደብዳቤዎች ተገኘ። ችሎት እንዲደረግም ታዞ በችሎቱ ላይ ምኒልክ በደላቸውን ለችሎቱ ነግረው ደብዳቤዎቹንም አሳይተው ፍርድ ጠየቁ። ችሎቱም በአቶ በዛብህ ላይ የሞት ፍርድ ፈረደባቸው። የሞት ፍርዱን እንዲያጸኑ የመጨረሻው የውሳኔ ተራ ለምኒልክ ሲደርስ እንደምታውቁት በድሎኛል። እሱ የሌለውን እኔ ባለኝ በአባቴ አልጋ ልቀመጥ ብል መንግሥቴን ማናወጥ ጀመረ። አባቴ አገር ልግባ ብል አትገባም ብሎ ተዋጋኝ። ደጋግሞ ቢበድለኝም ንስሐ ገብቶ ተጠጥቶ ለክፉ ቀን የሚሆነኝን በዛብህን የመሰለ ጀግና አልገለውም ምሬዋለሁ። ዳግመኛ ግን እንዳያጠፋ ይመከርልኝ፣ ከእርሱም ጋር ሆነው ያሴሩብኝን ሁሉ ምሬያቸዋለሁ ብለው ያልተጠበቀ ፍርድ ፈረዱ። ምኒልክ አቶ በዛብህን ከማሯቸው በኋላ መኳንንቱ ተሰብስቦ አቶ በዛብህ የሚመካው አፍቀራ ባለው ምሽግና መሳሪያ ስለሆነ እንዲያስረክቡ ይታዘዝ ብሎ ወሰነ። በዚህ ውሳኔ መሰረት አቶ በዛብህ አፍቀራ ያለውን ምሽጋቸውንና መሳሪያቸውን ሁሉ እንዲያስረክቡ ታዘዙ። አቶ በዛብህም ምሽጋቸውን ለማስረከብ ወደ አፍቀራ ሄደው ሲመለሱ ምሽጉን ለማስረከብ አሽከሮቼ እምቢ አሉኝ ብለው ለምኒልክ ነገሩ። ይህን የሰማው መኳንንትም እሱ ራሱ እየመከራቸው ነው እንጂ ከልብ ቢይዛቸው መቼም ቢላሉ፣ አሁንም እጁ ተይዞ አምባው በጦር ይሰበር ብለው ወሰኑ።
አቶ በዛብህም ተይዘው ወህኒ ገቡ። የአፍቀራውን ምሽግ ለመደምሰስ ጦር ተላከ። በጦርነቱም ላይ ከሁሉም ወገን ብዙ ሰው አለቀ። ጀግናው የጦር አለቃ የነበሩት አቶ ጉላስም በዚያ ውጊያ ላይ ሞቱ። ድሉ ግን ለምኒልክ ሆነ። ከዚህ በኋላ ሊቃውንቱና መኳንንቱ ይፍረዱባቸው ተብሎ አቶ በዛብህ እንደገና ከችሎት ቀረቡ። በችሎቱም ላይ ስለ ምኒልክ ሆኖ የቆመው ተሟጋች የአቶ በዛብህን ወንጀል ከስር ጀምሮ ያስረዳ ጀመር። መጀመሪያ አቶ በዛብህ የማይገባውን በአባቴ አልጋ ተቀምጦ ከመቅደላ አምልጬ ብመጣ አላስገባ ብሎ ጋዲሎ ላይ ተዋጋኝ። ዳግመኛም ማረኝ ብሎ ከማርኩት በኋላ በከተማዬ ተቀምጦ ያሴርብኝ ጀመር። በዚህም ምሬው አምባውን አፍቀራን አስረክበኝ ብለው በአሽከሮቹ እያመካኘ ሳያስረክበኝ ቀረ። አምባውንም ለማፍረስ ብዙ ሰው ሞተበት። ይህን ሁሉ አይታችሁ ፍረዱ የሚል ክስ ቀረበ። በችሎቱ የተሰበሰቡ መኳንንትና ሊቃውንትም አቶ በዛብህ ለተከሰሱበት ወንጀል ምላሽ ሳይሰጡ እየተነሱ መፍረድ ጀመሩ። በዚያን ጊዜም ቢሆን እንደነበረው ሕግ መሰረት ችሎቱ የሚፈርደው አንድ ተከሳሽ ለተከሰሰበት ክስ መልስ ከሰጠ በኋላ ነበር። ለአቶ በዛብህ ግን ይህ ደንብ አልተሟላላቸውም። አቶ በዛብህ ችሎት ከመቅረባቸው በፊት ጠዋት ከእስር ቤት እንዳሉ ለአንድ አጠገባቸው ላለ ሰው ዛሬ ሌሊት በሕልሜ ክፉ ሕልም አይቻለሁና ፈርቻለሁ ብለው ቢነግሩት ሰውየው አይዞ ምንም የለቦ አይፍሩ እያለ አጥናናቸው። አቶ በዛብህም እንደምን አይዞ ትለኛለህ? ንጉሡ በእውነት ምሬሃለሁ እንዳይሉ ልጅ ናቸውና የልባቸውን የሚያሰራቸው የለም። በአጠገባቸውም ያሉት መኳንንቶች ብንለቀው ምን ያደርገናል የማይሉ ፈሪዎች ናቸው። ስለዚህ ይገሉኛል እንጂ ምንም አልተርፍም ብለውት ነበር። ስለዚህ ይሆን አቶ በዛብህ ለቀረበባቸው ክስ መልስ ሳይሰጡ መኳንንቱ ፍርድ የጀመረው? በችሎቱ ላይ የተሰበሰበው ሊቃውንትና መኳንንት ሁሉ እየተነሳ በአቶ በዛብህ ላይ የሞት ፍርድ ፈረደባቸው። ከፈራጆቹ መሃል አቶ ሰራዊቱ የሚባሉ ተነስተው በእግራቸው መሬቱን እየደበደቡ አንተ ያልሞትክ ማን ይሞት ኖሯል? ትሞታለህ ብለው ተቀመጡ። አቶ ሰራዊቱ በጦርነት ላይ ፈሪ ናቸው እየተባለ የሚወራውን አቶ በዛብህ ያውቁ ነበርና ለአቶ ሰራዊቱ አነጋገር አቶ በዛብህ ሲመልሱ እኔ ስሞት የአማራ፣ የጋላ፣ የእስላም ጀግኖች ተጨምረው ፈርደው ሞታለሁ እንጂ እንደ አንተ ያለው ፈሪ ብቻ ፈርዶ ሞታለሁን? አንተ የመግደያው ጦር ማመሙንና አለማመሙን ወዴት ታውቀዋለህ? እያሉ አሳቁባቸው። ሌላውም አነጋገር በችሎቱ የተሰበሰበው ፈራጅ ሁሉ ፈሪ ብቻ ነው ማለታቸው ነው። ከፈራጆቹ አንደኛው ግራዝማች ባዩ የሚባሉ ተነስተው ሲፈርዱ አቶ በዛብህ እንደኔ አድርጎ ያጠቃውና ያዋረደው ሰው የለም። በአቶ በዛብህ ላይ ክፉ ቂም አለኝ። ቢሆንም በዛብህን የመሰለ ጀግና ለክፉ ቀን የሚሆን ነውና ይሙት ብዬ በእሱ ላይ አልፈርድበትም ብለው ተቀመጡ። በመጨረሻው የሞቱ ፍርድ ጠናባቸው። በጠመንጃ ጥይት እንዲገደሉም ተፈርዶባቸው ሲገደሉ ልብሳቸው በእሳት ተያይዞ ሬሳቸው ተቃጠለ። አንዳንድ ሰዎች አቶ በዛብህ የተገደሉት ጧፍ የተነከረ ቀሚስ አልብሰዋቸው ስለሆነ ልብሳቸው በእሳት ተያያዘ ይላሉ። ይሄ የማይመስል ነገር ነው። አንድ ሙሉ ቀሚስ በጧፍ ከመንከር ይልቅ በእሳት ተቃጥሎ ይገደል ቢባል ይቻል የለ? ብላቴን ጌታ ህሩይ ግን በዚያ ዘመን የነበረው ጠመንጃ በባሩድና በጨርቅ እየተደቀደቀ በካምሱር የሚተኮስ ነበርና ከባሩድ ኃይልና ብዛት የተነሳ የለበሰው ልብስ ተያይዞ ስለነደደ ስጋውና አጥንቱ ተቃጠለ ይላሉ። የአቶ በዛብህ ወገኖችም የተረፈውን ለቃቅመው ደብረ ብርሃን ወስደው ቀበሯቸው። አልቃሽም አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደገና ዳቦ እሳት ነደደብህ፣ ጋላም አርፈተኛ አውልቀህ ጀባህን፣ አማራውም ተንፍስ አራግፍ ኮርቻህን፣ በእሳት አቃጠሉት የሚያባንንህን ብላ ገጠመችላቸው። ምኒልክም በ1858 ዓ ም ነሐሴ 24 ቀን በአጤ ቴዎድሮስ ዘመነ መንግሥት ምኒልክ ንጉሠ ሸዋ ተብለው ነገሱ። የግዛት መስፋፋት። ምኒልክ የተወለዱት ደብረ ብርሃን አቅራቢያ በሚገኘው አንጉላላ ውስጥ ነው። ያደጉትም ከሸዋ ኦሮሞ ልጆች ጋር እየተጫወቱ ነው። ከመቅደላ አምልጠው ሸዋ ሲገቡም ለመጀመሪያ ጊዜ ያረፉት ከቢሾፍቱ ደቡብ ባለው ከአዳው ኦሮሞ ከቡታ ቤተሰቦች ዘንድ ነው።
በሸዋም ላይ ሲነግሱ የረዷቸውና ሸዋን ያስተባበሩላቸው አብሮ አደግ ጓደኛቸው ኦሮሞ ጎበና ዳጬ ናቸው። ጎበና የቱለማ ኦሮሞ መሪ የዳጬ ልጅ ናቸው። ጎበናም የሚኒሊክን ግዛት ያዘጋጁና ያመቻቹ ታላቅ ሰው ናቸው። ምኒልክ ከመቅደላ አምልጠው ሸዋ በገቡ ጊዜ ሸዋ የሚባለው አንኮበርን ጨምሮ መንዝና አካባቢው ነበር። ምኒልክ በእነዚህ ቦታዎች ላይ ያሉትን ባላባቶች አስገብረው ራሳቸውን ንጉሠ ሸዋ ካሉ በኋላ የአባቴን ግዛት መልሼ መያዝ አለብኝ ይሉ ጀመር። የሚኒልክ አያት የሸዋው ንጉሥ ሳህለ ሥላሴ ሲሞቱ ወዲያውኑ የሸዋ ግዛት በየባላባቱ ተከፋፍሎ እያንዳንዱ ለማንም የማይገብር ራሱን የቻለ መንግስት ቢጤ ሆኖ ነበር። ሚኒሊክ የኦሮሞ ተወላጅ የሆኑትን አቶ ጎበናንና ሌሎቹንም ረዳቶቻቸውን አማክረው የሸዋን ግዛት ለማስፋፋት ተስማሙ። የዚያን ጊዜ የሸዋን ግዛት ለማስፋፋት ወይም እንደነበር ለማድረግ የተነሱበት አንዱ ምክንያት ኢትዮጵያን ዙሪያዋን የከበቡ ቅኝ ገዢዎች ለእያንዳንዱ ባላባቶች ስጦታ በመስጠትና በማባበል የኢትዮጵያን ግዛት እየቆረሱ ወደ ራሳቸው ቅኝ ግዛትነት ይደባልቁ ስለነበር እነኛን ቅኝ ገዢዎች ለማቆም ነበር። ምኒልክ ከመጀመሪያው ጀምረው አብዛኛው ስራቸው ነገሮችን በሰላም መጨረስ ይወዱ ስለነበር በሸዋ አካባቢ ላሉት ለተከፋፈሉት የኦሮሞ ባላባቶች ያሳደጋችሁኝ ልጃችሁ አብረን ያደግን ባልንጀራችሁ ነኝና በአባቴ አልጋ ከተቀመጥኩ በፍቅር ተገዙልኝ እያሉ መልእክተኛ ይልኩባቸው ጀመር። ከድሮ የልጅነት ጓደኞቻቸው አንዳንዶቹ በአሁኑ ጊዜ በሞቱት አባቶቻቸው ምትክ የባላባትነቱን ቦታ ይዘዋል። የቅርብ ጓደኞቻቸው ከነበሩት አንዳንዶቹም ለምኒልክ ገብተው እነ ጎበናን የመሳሰሉ የቱለማ ባላባት ልጆች አብረው ይኖራሉ። የአቶ ጎበና ሚስት ደግሞ የሰላሌው የኦሮሞ ባላባት የቢሩ ነገዎ ልጅ ናቸው። አንዳንድ ጸሐፊዎች ግን የቢሩ ነገዎ እህት እንጂ ልጅ አይደሉም ይላሉ። ሁሉም ቢሆን የባላባት ዘር ናቸው። ይህን በመሳሰለው መቀራረብ ምኒልክና ጎበና እሺ ያለውን በፍቅር እምቢ ያለውን በጦር ለማስገበር ተስማሙ። በወዳጅነት እንዲገቡ ከተላከባቸው የኦሮሞ ባላባቶች አንዳንዶቹ የሚኒልክ አገዛዝ እንዴት እንደሆነ ጎበናን ይጠይቁ ጀመር። ጎበናም ከምኒልክ ጋር በምክር የጨረሱትን ግዛታችሁና ባላባትነታችሁ አይነካም፣ ግን ለመካከለኛው ለምኒልክ መንግስት በየዓመቱ ግብር ትከፍላላችሁ፣ የተበታተነው ኦሮሞ አንድ ሆኖ ይተዳደራል እያሉ ይነግሩ ጀመር። ቼርሉ እንደጻፈው ለመጀመሪያ ጊዜ የሜታው ባላባት ቢራቱ ጎሌ በምኒልክ ሐሳብ ተስማምቶ ገባ። ምኒልክም ቢራቱ ጎሌን ሸልመው ግዛቱን መረቁለት። የጉለሌው ባላባት ቱፋ ሙና አልገባም አልገብርም ብሎ እምቢ አለ። ቀደም ብለው በገቡት በአቢቹና በቢራቱ ቢመከርም እምቢ ስላለ ጦርነት ገጥሞ በጦርነት ተገደለ። በውድ ሳይሆን በግድ የጉለሌው ባላባት መንግስት ከቀረ በኋላ ለጉለሌ ባላባትነት የሚገባውን ከዚያው ከህዝቡ አስመርጠው ሾሙ። የሸዋ ኦሮሞም እንደ ቴዎድሮስ ይቆርጣሉ ብለን ነው እንጂ ግዛታችን ከኛ የማይወጣ ከሆነ እንገባለን እያለ ብዙ በሰላም ገባላቸው። የሸዋ ኦሮሞን ከያዙ በኋላ የጎበናን ፈረስ አስቀድመው ይጓዙ ጀመር። በ1866 ዓ ም በጥቅምት ወር መራቤቴን፣ ጎመሮንና ቸሃን አስገበሩ። በ1873 ዓ ም ጥሙጋንና አዳልን ወይም አፋርን አዘሎ ድረስ ያለውን አገር በጦር ኃይል አስገብረው እንደ ጥንቱ የኢትዮጵያ ግዛት እንዲሆን በሸዋ ስር አደረጉት። ይህም ቢሆን የፈረንሳይ፣ የኢጣሊያ፣ የግብጥና የእንግሊዝ መንግስታት አፋርን ለመያዝ እርስ በርሳቸው እየተሻኮቱ ስብከታቸውን አላቆሙም ነበር። ይህን ጉዳይ የሚያውቁት ምኒልክ ለእነኚህ ለተጠቀሱት መንግስታት በሙሉ ለእያንዳንዳቸው አባቶቼ ይገዙት የነበረውንና በኋላ ጊዜ የከዳውን የአዳልን ግዛት መልሼ በእጄ ስላደረግኩት ደስ ብሎኛልና እርሶም ወዳጄ ስለሆኑ ደስ ይበሉት እያሉ ደብዳቤ ጻፉላቸው። ይህም ግዛቱ የኢትዮጵያ መሆኑንና ገዢውም እሳቸው መሆናቸውን ለማሳወቅ ሲሆን፣ በሌላው በኩል እነኚህ ኤውሮፓውያን የአፋርን ግዛት እንደተመኙት እንይዛለን ቢሉ ጦርነት የሚገጥሙት ከምኒልክ ጋር መሆኑን ለማሳወቅ ጭምር ነው። ይህም አልቀረ በአድዋ ጦርነት ትረካ እንደገለጽኩት ከርቶ ለቅኝ ገዢዎች ሊገባ የነበረውን የአውሳን ባላባት እንደገና በጦርነት አስደበደቡት። አርሲ።
ደጃች ወልደ ገብርኤል አርሲን ለማቅናት ዘምተው አገሩን ቢይዙም የአርሲ ኦሮሞ አንገዛም እያለ በማስቸገሩ ምኒልክ በ1874 ዓ ም ዘምተው ነበር። አብዛኛው የአርሲ ሕዝብ አሜን ብሎ ሲገብር አንዳንድ ባላባቶች አስቸግረው ነበር። ምኒልክም በ1874 አርሲን መጥተው አስገበርኩ ብለው ተመለሱ። የምኒልክን መመለስ ያወቀው የአርሲ ሕዝብ እንደገና በገዢዎች በደጃዝማች ወልደ ገብርኤል ላይ አመፀ። ምኒልክ በ1878 ዓ ም እንደገና ወደ አርሲ ለመዝመት ግንቦት 5 ቀን ከእንጦጦ ተነሱ። በሶዶ፣ በከምባታ፣ በዝዋይ አልፈው ጭላሎን፣ ሳቶን፣ ዲጋሎን አስገብረው አልባሶ ሜዳ ሰፈሩ። በዚህም ጊዜ ኮጂ የሚባለው የአርሲ ባላባት ሌሊት ከደጃች ወልደ ገብርኤል ሰፈር ገብቶ አደጋ አደረሰ። 700 ያህል ሰዎችም ገደለ። ምኒልክ የሰፈሩት ከደጃች ወልደ ገብርኤል ሰፈር ራቅ ብለው ነበርና የአደጋውን መድረስ አልሰሙም። በዚያው ሌሊት አንዲት የሸሸች ሴት ከንጉሱ ሰፈር ገብታ የአደጋውን መድረስ ነገረች። በማግስቱም ምኒልክ ለደጃች ወልደ ገብርኤል እርዳታ ላኩ። የእርዳታውን መድረስ ያላወቀው የአርሲ ሕዝብ እንደ ልማዱ ሌሊት አደጋ ለመጣል ሲመጣ የምኒልክ ሰራዊት ፈጀው። ከዚህ በኋላ አንዳንድ ጥቃቅን ግጭቶች ከመደረጋቸው በስተቀር የአርሲ ሕዝብ ገበረ። ንጉሥ ምኒልክም ለአርሲ አጎታቸውን ራስ ዳርጌን ሾሙ። የአርሲ ባላባቶች በገበሩበት ጊዜ የምኒልክ ሰራዊት ከአርሲ ሕዝብ ብዙ ሰው ማርኮ ነበር። በዚያን ዘመን በየትም ሀገር ላይ እንደሚደረገው ሁሉ በጦርነት የተማረከ ለማራኪው ባሪያ ይሆን ነበር። የሸዋውም የምኒልክ ሰራዊት የማረከውን ሰው ባሪያ አድርጎ ያዘ። ይህን ያወቁት ምኒልክ በዚያው በአርሲ ውስጥ እንዳሉ ሰራዊታቸውን ሰብስበው አዋጅ አስነገሩ። አዋጁም አሩሲን ከግራኝ ወዲህ የገዛውና ያስገበረው የለም፣ እኛ ጥንትም የእኛ ነው በማለት መጣንበት እንጂ እርሱ አልመጣብንም። ባለማወቁ እከላከላለሁ ብሎ አለቀ፣ ተጎዳም። ግን ባሪያ አድርገን ልንገዛው አይገባንም፣ ወንድማችን ነውና የማረከውን የሰው ምርኮኛ ሁሉ ልቀቅልኝ። በአዋጅ ከለመንሁህ በኋላ ወስልተህ የአሩሲን ሰው ባሪያ አድርገህ ያስክ ከተገኘህ ጣላሃለሁ። ልቀቅ ብያሃለሁና ልቀቅ። ላምና ከብቱ ለስንቅህ ይበቃሃልና ሰውን ልቀቅልኝ የሚል ነበር። ከዚህ በኋላ የሚኒሊክ ወታደር የሚሸጠውም ሆነ የሚያሰራው ባሪያ ወይም ምርኮኛ በማጣቱ ቢናደድም የያዘውን ሁሉ ለቀቀ። ወለጋ። የጎጃሙ ንጉሥ ተክለ ሃይማኖት ሰራዊታቸውን ወደ ወለጋ እየላኩ በግብር መልክ ሳይሆን በዝርፊያ ወለጋን አዳክመውታል። የወለጋው ባላባት ሞረዳ ከንጉሥ ተክለ ሃይማኖት ጋር በውድም ሆነ በግድ ተወዳጅተዋል። የእንባቦ ጦርነት በሚለው አርዕስት ውስጥ እንደጻፍኩት የሸዋው ምኒልክና የጎጃሙ ተክለ ሃይማኖት በወለጋ ምክንያት እንባቦ ላይ ተዋግተዋል። ንጉሥ ተክለ ሃይማኖት የወለጋውን ባላባት ሞረዳን ሲይዙ፣ ንጉሥ ምኒልክ ደግሞ ልጅየውን ኩምሳን በወዳጅነት ያዙ። ንጉሥ ምኒልክ በ1878 ዓ ም ጎበና ዳጬን ወደ ወለጋ ልከው ጎበና ከኩምሳ ጋር እንዲነጋገሩ አደረጉ። ጎበናም የንጉሥ ምኒልክን ሐሳብ ለኩምሳ ሲናገሩ በሰላምና በፍቅር ብትገቡ መሬት የናንተ ነው፣ በወለጋም ከኩምሳ በላይ የሚሾም ሰው የለም። አገሩንም የምታስተዳድረውና የምታስገብረው አንተው ባላባቱ ኩምሳ ነህ። ለምኒልክ መገዛትን የምታስታውቅበት በየዓመቱ ለምኒልክ ትገብራለህ። ከዚህ በተረፈ በበላይነት እንጂ በውስጥ ግዛታችሁ አንገባም ብለው በዚህ ከተስማሙ በኋላ ባላባቱ ኩምሳ ገቡ። ንጉሥ ምኒልክም ኩምሳን ክርስትና አስነስተው ስማቸውን ገብረ እግዚአብሔር አሏቸው። ከዚያም በኋላ የደጃዝማችነት ማዕረግ ሰጥተው የወለጋ ገዢ ብለው ሾሟቸው። በ1880 ዓ ም ድርቡሾች ወለጋን ወረሩ። ምኒልክም በጎንደር በአምባ ጫራ በኩል የመጣውን የደርቡሽ ጦር ለመውጋት ሄደው በአጤ ዮሐንስ ትእዛዝ ተመልሰው እንጦጦ መግባታቸው ነበርና በወለጋ በኩል የገባውን የድርቡሽ ጦር እንዲወጉ ራስ ጎበናን አዘዟቸው። ራስ ጎበናም ሄደው ተዋግተው ድል አድርገው ተመለሱ። ለአጤ ምኒልክም ግዳይ ጣሉ። ምኒልክም ፈረስ ከነወርቅ መጣብሩ፣ ባለወርቅ ጋሻ፣ ባለወርቅ ጫሜ ጎራዴ፣ ማለፊያ ጠመንጃ፣ የወርቅ ዝናር፣ ባለወርቅ ለምድ፣ ወርቅ ኮፍያ፣ ግምጃ ሱሪ፣ ግምጃ መታጠቂያ፣ ቀጭን ድርብ ሸለሟቸው። ከፋ። የከፋም ታሪክ ከወለጋው ጋር የተያያዘ ነው። ጎጃሞች ወለጋንም የከፋንም ያስገብሩ ነበር። ምኒልክም ከፋና ወለጋ የሸዋ ግዛት ስለሆነ አትግቡብኝ እያሉ ለንጉሥ ተክለ ሃይማኖት ቢልኩም ንጉሥ ተክለ ሃይማኖት በራስ ደረሶ የሚመራ ጦራቸውን ወደ ከፋ በመላክ ኃይላቸውን አጠናከሩ። በ1874 ዓ ም ምኒልክ ሱሉልታ ሰፍረው ታሪካዊ ቦታቸውን እያስቆፈሩ በማስወጣት ላይ ያሉ ጎጃሞች አባ ጆቢርን የጉማውን ገዢ ድል አድርገው ገደሉት፣ አገሩንም አጠፉት የሚል መልእክት መጣላቸው። ንጉሥ ምኒልክም ይህን እንደሰሙ ራስ ጎበናን ጠርተው በማግስቱ ወደ ከፋ እንዲዘምቱ አዘዟቸው። ጎበና ወደ ከፋ ሲዘምቱ ምኒልክ ወደ አርሲ ዘመቱ። ምኒልክ ከአርሲ ዘመቻ ተመልሰው አዋሶ ላይ ሲደርሱ ከራስ ጎበና የተላከ ከራስ ደረሶ ጋር ጉማ ላይ ተገናኘን፣ ያስገበሩትንም ገንዘብ ሁሉ ተቀብለናቸዋል። እንግዲህ አጤ ምኒልክ ከሰጧቸው አገር እንዳታልፉ ብለን አስምለን አስገዝተን ተራርቀን ወደ አገራቸው ተመለሱ፣ እኛም መጣን የሚል ደብዳቤ ደረሳቸው። ጎጃሞች ከጎበና ጋር በእርቅ ከተስማሙ በኋላ በዚያው ዘመን ውላቸውን መሐላቸውን አፍርሰው ንጉሥ ተክለ ሃይማኖትን ይምጡልን ብለው ልከው ራስ ጎበናን ለመውጋት ተጓዙ። ንጉሥ ተክለ ሃይማኖትም ተነሱ የሚል መልእክተኛ ከራስ ጎበና ተልኮ ወደ ንጉሥ ምኒልክ መጣ። ይህም በተሰማ ጊዜ ክተት ሰራዊት ምታ ነጋሪት ብለው ከእንጦጦ ከተማቸው ተነሱ። ምኒልክ አዋሽን ተሻግረው ጥቁር መሬት ሲደርሱ ከአባ ጂፋር ተልኮ የመጣ ነጋዴ ጎጃሞች ጉማና ወለጋን ሁሉ አጠፉት ብሎ ነገራቸው። ከዚያም በፍጥነት ተጉዘው ኖኖ ላይ ለጋ አናን በተባለ ቦታ ከራስ ጎበና ጋር ተገናኙ። በዚህ ጊዜ ጎጃሞች ሱጴ ላይ ሰፍረው ነበርና ከራስ ደረሱ ሰዎች ፊታውራሪ ይመር ተልከው ወደ ንጉሥ ምኒልክ መጡ። ንጉሥ ምኒልክ ፊታውራሪ ይመርን ድንኳናቸው ውስጥ ተቀብለው ከአባይ ወዲህ ምን ግዛት አላችሁ? እኔ በፍቅር ስለ ወዳጅነት አሞሩን፣ ኮሮን፣ ጉድሩን፣ ግንደበረትን የቀዲዳን አገር ለንጉሥ ተክለ ሃይማኖት ብሰጠው እያለፋችሁ ሌላውን አገር ትወጉ ጀመር። ተጠማኝ ቢሰነበት ባለ ርስት ይሆናል የሚሉት በእናንተ ደረሰ። አሁንም የሰጠሁትን አገሬን ወስጃለሁ። እናንተም አባይን ተሻግራችሁ ወደ ጌታችሁ ሂዱ። ጌታችሁ ግን አገሩን ከወሰዱብኝ እዋጋለሁ ብሎ የመጣ እንደሆነ ከጌታችሁ ጋር እንድትመጡ ፈቅጄላችኋለሁ ብለው ላካቸው። ከዚህ በኋላ የእንባቦ ጦርነት ተነስቶ ንጉሥ ምኒልክ ድል አደረጉ። ይህንንም የእንባቦ ጦርነት በሚለው አርዕስት ጽፌዋለሁ። የጅማው ሱልጣን ዳግማዊ አባ ጅፋር ለምኒልክ እገብራለሁ ካሉ በኋላ ዛንዚባር ካሉ አረቦች ጋር በመላላክ ወዳጅነት ፈጥረው ነበር። አባ ጅፋር የአባታቸውን የጎማሎን ዙፋን የወረሱት በ1870 ዓ ም ነው። በግዛት ውስጥ መነጋገሪያ ቋንቋ አረብኛ እንዲሆንና የአረብኛ ትምህርት እንዲሰጥ ታውጆ ነበር። በኢትዮጵያ ያለው ማንኛውም ኢትዮጵያዊ የተሻለ ኑሮ ለመመስረት ወይም ለንግድ ከሸዋ፣ ከወሎ፣ ከጎጃም፣ ከጎንደር ወደ ጅማ የሚገባውን ሰው ሁሉ እያስያዙ በግድ በእስልምና ሃይማኖት እንዲገቡ ያደርጉ ጀመር። ይህን የሰሙት ንጉሥ ምኒልክ አገሩን የአረብ አገር ማድረግህ እንደሆነ ቁርጡን ንገረኝና ውላችን ይፍረስ ብለው ላኩባቸው። አባ ጅፋርም መልስ ሳይሰጡ ዝም አሉ። ምኒልክም በትዕግስት ጠበቁ። ንጉሥ ምኒልክ ንጉሠ ነገሥት ከተባሉ በኋላ በ1882 ዓ ም ህዳር 9 ቀን አባ ጅፋር ግብር ለመገበር ወደ ምኒልክ ዘንድ መጡ። አጤ ምኒልክም ከአገርህ የገባውን ክርስቲያን ሁሉ ሰብስበህ አምጣ ብለው አባ ጅፋርን በወህኒ አዛዥ ወልደ ጻዲቅ እጅ አስጠበቋቸው። አባ ጅፋርም በአገራቸው ውስጥ ያለውን ክርስቲያን ሁሉ ለቀቁ። ከዚህ በኋላ አገራቸውን መልሰው ሰጥተው ሾመው ሸልመው ሰደዷቸው። አባ ጅፋር በአባታቸው ስልጣን ስርና ራሳቸውን ችለው በ1861 ዓ ም ጀምሮ እስከ 1934 ዓ ም ድረስ ጅማን የገዙ ባላባት ናቸው። አባ ጅፋር ለምኒልክ ገብረው የሚኒሊክ ወዳጅ ሆነዋል። ጅማንም ቢሆን በንግድ የታወቀች ሀገር አድርገዋታል። በተለይ በባሪያ ንግድ አገሪቱ ዕውቅ በመሆኗ ምኒልክ ይህን የባሪያ ንግድ እንዲተው በ1902 ዓ ም በተጻፈ ደብዳቤ አስጠነቀቋቸው። ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጃሮ ወደ አንተ ሀገር የመጣውን ጋላ እንግዲህ ከእጄ ከገባልኝ ብለህ ጭቡ አድርገህ ባሪያዬ ነህና አንተንም ልበድልህ፣ ልጅህንም አምጣና እንደ ከብት ልሽጥህ ልለውጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያዬ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን።
እግዚአብሔር መርጦ ከሰው አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ ዕድሜ ይሰጣል። ከእኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሸዋ መጥቶ ተቀምጧል። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ደግሞም ወደደበት ተመኘው ቦታ ላይ ይቀመጣል እንጂ ከአንተ አገር ተነስቶ ወደ ጃንጃሮ ቢሄድ፣ ወደ ሌላ ወደ ወደደው አገር ቢሄድ የእኔ ዜጋ ነው ብለህ ልትይዘው አይገባም። የጃንጃሮ ሰው የሌላም አገር ሰው አንተን ወዶ ወደ አንተ አገር ቢገባ የጃንጃሮም ገዢ ሌላውም ገዢ ሁሉ የእኔ ዜጋ ነው ብሎ አያዝ። ድሃው እወደደው ተመቸው ቦታ ይደር። የካቲት 8 ቀን 1902 ዓ.ም. አዲስ አበባ ከተማ ተጻፈ። ምኒልክ ይህን ደብዳቤ ለአባ ጅፋር ከመጻፋቸው 2 ዓመት በፊት በመላው ኢትዮጵያ የባሪያ ንግድ እንዲቀር አውጀው ነበር። አዋጁም የባሪያ ነገር አትሽጥ፣ አትግዛ ብዬ ከዚህ ቀደም በአዋጅ አስከልክዬ ነበር። አንተ ግን ውስጥ ለውስጥ መሸጥክን መግዛትህን የማትተው ሆንክ። ይልቁንም በዳር በዳር ያለው ሚስቱንም ልጁንም ይሸጥ ጀመር ማለት ሰማው። አሁንም በዳር አገርም በሌላም አገር ቢሆን ባሪያ መሸጥና መግዛትህን ተወኝ። እንግዲህ ግን ባሪያ ስትሸጥ ስትገዛ የተገኘ ሰው እስከ ዘመድህ እያሰርኩ ሥራ ለሚሠራ ሰው እሰጥሃለሁ። የካቲት 29 ቀን 1900 ዓመተ ምህረት አዲስ አበባ። የጉማው ባላባት ባቦቃና የእናሪያው ባላባት አባ ጎምቦሌ ለምኒልክ ለመገዛት ገበሩ። በተለይ አባ ጎምቦሌ በሰላም በገበረ ጊዜ ምኒልክ ልጁን ክርስትና አንስተው ስሙን ገብረ ሥላሴ ብለው የፊት አውራሪነት ማዕረግ ሰጡት። አልገብርም ብሎ ያስቸገረው የጃንጆራው ባላባት አባ ባጊቦን ራስ ወልደ ጊዮርጊስ በጦር ኃይል ለማስገበር ሲዋጉ አባ ባጊቦ ድል ከሆነ በኋላ አምልጦ ጉራጌ አገር ገባ። ጉራጌዎችም የምኒልክ ጠላት ነህና ከሀገራችን ውጣ ብሎ ሲያባረሩት ወደ አዲስ አበባ ሄዶ ይቅርታ ጠየቀ። ምኒልክም ይቅርታ አድርገውለት ልጁን ክርስትና አንስተው ስሙን ገብረ መድኅን አሉት። ይህ ሁሉ ቢሆንም የዛሬው የከፋ ክፍለ ሀገር በብዙ ባላባቶች የተከፈለ ስለነበር ግማሹ በሰላም እገብራለሁ ሲል፣ ግማሹ ደግሞ አንገብርም እያለ አስቸግሮ ነበር። ደጃች ደምሰው መሃሉን ተጉዘው ጌራን ጎጀብን እስከ ጊሚራ ድረስ አስገበሩ። ደጃች ተሰማም የማቅናት ስራቸውን ቀጥለው ጊሻን፣ ቢጣንን፣ ጨናን አስገብረው ወሰናቸውን ከደጃች ደምሰው የጊሚራ ወሰን ጋር አገናኙ። ራስ ወልደ ጊዮርጊስም በኩሎ በኩል አድርገው እስከ ቦንጋ ድረስ አስገበሩ። የዚያን ጊዜ የከፋ ዋና ከተማ ቦንጋ ነበር። የጋሊቶ ግዛት የነበረው ከፋ የተመሰረተው በ14ኛው መቶ ክፍለ ዘመን ነው። የከፋ ዋና ከተማ ቦንጋም የነጋዴ አገር ሲሆን ገበያዎቹ ግን በሁለት የተከፈሉ ነበሩ። ቦንጋ ከተማው የክርስቲያኖች ገበያ ሲሆን ቃያ ወይም ካያ ደግሞ የእስላሞች ገበያ ነበር። የከፋን ታሪክ ገብረስላሴ እንዲህ ብለው ይተርኩታል። ከፋ የሚባለው አገር ምሽጉም ጉድባውም እጅግ የከፋ ነው። የከፋውም ንጉሥ ቅጣቱም ስራቱም የጠነከረ ነው። ሕዝቡም ጌታውን ያፍራል፣ ይወዳል። ስርዓቱም እንዲህ ነው። ብርቱ ኃጢአት የተገኘበት እንደሆነ ከነዘመዱ ይሸጣል። እንኳን ሌላ የንጉሥ ግብር ወይም ምግብ ሲገባ ደወል ምልክት አለው። ያንን በሰማ ጊዜ እንኳን ከቤት ያለው ሰውና በከተማው ያለው ሰራዊት ሰውም አይነጋገር፣ ወዲያ ወዲህም አይል። ይህ የተደረገበት ቀድሞ ንጉሣቸው ሲበላ ትን ብሎ ስለሞተ ነው። ስለዚህ ነገር ይህንኑ ስርዓት አድርገው ቀርቷል። አሳላፊውም ለንጉሡ ካሳለፈ በኋላ እጁን ከከረጢት ከቶ ይኖራል። በቀኝ እጁ አሳስቶ ሌላ ስራ ሲሰራበት ሲበላበት የተገኘ እንደሆነ እጁ ይቆረጣል ብለዋል። የከፋው ንጉሥ ወይም ባላባት ጋቂ ሲርኮ ከቦታ ቦታ እየተዘዋወረ 9 ወር ሙሉ ከተዋጋ በኋላ ነሐሴ 29 ቀን 1889 ዓ ም በራስ ወልደ ጊዮርጊስ ሰራዊት ተማረከ። በተማረከበትም ጊዜ ዘውዱ፣ የወርቅ መንበሩ፣ እንደ ጉማሬ ያለ የወርቅ አለንጋው፣ አንዱ የብር አንዱ የናስ የሆኑ ነጋሪቶቹ አብረው እንዳሉ ተያዙ። ጋቂ ሲርኮ ከተማረከ በኋላ ወልደ ጊዮርጊስ እጁን በወርቅ ሰንሰለት አስረው ወደ ሸዋ ይዘው ሲመጡ ከጎጀብ ድልድይ ላይ ሲደርስ ከድልድዩ ላይ በቅሎውን አቁሞ በጣቱ ላይ ያለውን የንጉስነት መለያ ወርቅ ቀለበቱን አውጥቶ የከፋ መንግስት አለቀለት፣ ከእንግዲህ ወዲያ በከፋ ንጉሥ አይኖርም። ስለዚህ የነገስታት መለያ የሆነችው የወርቅ ቀለበት ከወንዙ ስር ከመደቡ ትረፍ ብሎ ጣላት። ከምኒልክ ዘንድ ደርሶም ለእስር ወደ አንኮበር ሊላክ ሲል ምኒልክ ይበደላልና ወሎ ሄዶ ከራስ ሚካኤል ጋር ይቀመጥ ብለው አዘዙለት። በልጅ ኢያሱ ዘመነ መንግስት አዲስ አበባ መጥቶ ጥቂት እንደቆየ በ1911 ዓ.ም ሞተ። በሀዲያው ባላባት በነጊታ ይመራ የነበረው ከምባታም ገበረ። ገኒ ጉምቴ ትመራው የነበረ ጌራም በ1879 ዓ.ም በምኒልክ ሰራዊት ተያዘ። ገኒ ጉምቴ አጤ ምኒልክ የሚለብሱትን ኩታና ጋቢ እየፈተለች የምትልክ እውቅ ባላባት ነበረች። ምኒልክ ጥር 4 ቀን 1899 በጻፉላት ደብዳቤ የሰደድሽልኝ መተያያ አንድ ድርብ አንድ ኩታ ደርሶኛል፣ እጅግ ማለፊያ ነው፣ እግዚአብሔር ይስጥልኝ። እማርስበት በሬ ያልሽውንም ከአባ ጅፋር ዘንድ 10 በሬ ዳርጌሻለሁ ብለዋል። ይህም ምን ያህል ወዳጅ ሆነው እንደነበረ ያሳያል። ደራሲ ጳውሎስ ኞኞ ዳግማዊ አጤ ምኒልክ በሚል በየካቲት ወር 1984 ዓመተ ምህረት የታተመውን መጽሐፍ የመጀመሪያ ክፍል ትረካ ይህን ይመስል ነበር። ሁለተኛው ክፍል ይቀጥላል።